Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እንኳን አደረሳችሁ እያሉ የሚያቅፉን፣ ስንበደል ግን ለምን ጮኻችሁ ብለው ማልቀስ እንኳን ሊከለክሉን የሚሞክሩ፣ ሮሮ ማሰማት እንኳን ሊከለክሉን የሚያስቡ ወገኖችንም አይተናል። በአብዛኛው ግን መፍትሄ ምንድን ነው መፍትሄው የሚለውን solution የመፍጠሩን ጉዳይ ደግሞ መነጋገር አለብን። ሮሯችንን አሰምተናል። ለምን አለቀሳችሁ እያሉ እየተንጫጩብንም ጭምር ማለት ነው። ግን መፍትሄ ያስፈልጋል። ወሳኙ ዳግም ላለማልቀስ ምንድን ነው ማድረግ ያለብኝ? አንዳንድ ሙስሊም ወንድሞቻችን ስሜታቸውን መቆጣጠር አቅቷቸው የታባቱ በለው ይህንን ክርስቲያን ምናምን ሊሉ ይችላሉ። እንደዛ ለማለት ግን ክርስቲያኖችን እየፈለገ ይተናኮላል፣ ቤተ ክርስቲያናቸው ነው ይተናኮላል ማለት አይደለም። ምክንያቱም ሙስሊም ነዋ። ሙስሊም ምንም ስሜቱን መቆጣጠር ቢያቅተው ወደ ቁርአንና ወደ ሐዲስ ወደ ጌታው መመሪያ መመለሱ አይቀርም። የኖረበት ያደገበት ነው። ያልለመደበትን ኬት ያመጣዋል? አያመጣውም። ሙስሊም ማጥቃት ሳይሆን መከላከል ነው የለመደው። ተከላክሎ ጠላቱን ድባቅ ይመታል። ተከላክሎ በጣም በሚያስቀይምና በሚያስጠላ ሁኔታ እንዴት ታለቅሳላችሁ የሚሉን፣ እንደዚሁም ደግሞ አንዳንድ ትልልቅ የሚመስሉ እድሜያቸው ማለት ነው አሸባሪዎች ከመከላከያ ጋር ተታኮሱ ጎንደር ውስጥ የሚሉ አሉ። በመሰረቱ እንደዚህ ራሳችሁን አታላችሁ የምታገኙት የሰማይ መንግስት ወይም ደግሞ የምትሉት መንግስተ ሰማያት ምናምን የምትሉት ነገር እንዴት ነው ግን እንዴት ነው የምታገኙት? ነው ወይስ ፈጣሪ እንደናንተ ቁጭ በሉ አታላይ ነው የሚመስላችሁ? ወይም አታላይነትን፣ ሌብነትን፣ አጭበርባሪነትን የሚቀበል ነው የሚመስላችሁ? ምንድን ነው የሚያስተምሯችሁ? ምንድን ነው የሚነግሯችሁ? ልቦና እያወቀ እያንዳንዱ ሰው ክልክል የሆነና ክልክል ያልሆነ ነገር በመጽሐፉ ላይ ቢደነገግለት እንኳን በሃይማኖቱ፣ ነገር ግን መጥፎ የሆነና መጥፎ ያልሆነ ነገር ሲሰራው ሲናገረው ልቦናው ያውቀዋል። ነፍሱ ራሱ ታውቃለች። እያወቀ ነው የሚያደርገው። አሸባሪ ሙስሊሞች ምናምን ተያዙ፣ አሸባሪዎች ምናምን የምትለውና የምትቀጣጥፈው ምንም ነገር እንደሌለ፣ አሸባሪ የሚባል ሙስሊም ምድር ላይ እንደሌለ ታውቃለህ። ይሄ ግን አንተን መንግስተ ሰማያት ያስገባል ወይስ ያዋርድሃል? እስኪ ራስን ጠይቅ። እንደዚህ የምታታልልለት ሃይማኖት ምን ይጠቅምሃል? እውነት ተናግረህ እውነተኛ ሆነህ አራምድ ሃይማኖትን። የምትዋሽለት ሃይማኖት አይፈልግም። ፈጣሪ እንድታጭበረብርለት፣ እንድታዋሽለት፣ እንድትቀጥፍለት፣ ደባ ሴራ እንድትሰራለት አይፈልግም። ያዘዘህን እንድትሰራ ነው። ደባ እንድትሰራ አዞሃል እንዴ? ሴራ እንድትጎነጎን አዞሃል እንዴ? ተንኮል እንድትሸርብ አዞሃል እንዴ? ንጹሐን ሰዎችን በወንጀል እንድትከስ እያወካቸው አይንን አፍጠህ ፍርደ ገምድል እንድትሆን አዞሃል እንዴ? ይሄ ይጠቅማል? የት ነው የሚያስገባ? እኔ በጣም ነው የሚገርመኝ። የትኛው ሀገር ላይ ነው አሸባሪ ያያችሁት? ዛሬ እኮ የምትፎክሩበት ኢትዮጵያ ውስጥ የአድዋ ድል፣ ጣሊያንን ድል መታን፣ በባዶ እግራችን በጦር በጎራዴ ታንክን ማርካለን ምናምን የምትለው እኮ ለጣሊያን በዛን ጊዜ እኮ አሸባሪ ነበርክ። ምክንያቱም አልገዛም፣ አገር ላይ መጥቶ ሊገዛ ያለን አካል አልገዛም ስላልክ አሸባሪ ነህ። በነጮቹ አሸባሪ ነህ። ወደ አፍጋኒስታን ስትሄድ አፍጋኒስታኖች አሜሪካን ሄዱ እንዴ? የአሜሪካ ወረዳዎችን ወረሩ። የአሜሪካ ዜጎችን በሰደፍ እያሉ ፈተሹ። እዚህ ጋር አሸባሪ ያስቀምጣችኋል፣ አይሁዳን ምናምን ይሄ ጁሾች እዚህ ያሉ እያሉ አተራመሱ። አላተራመሱም። ሀገራቸውን የተቀመጡት ሀገራችን ላይ መግባት አትችሉም፣ በሀገራችን ጉዳይ ነው ያሉት። 90% ሙስሊሞች ያሉበት ሀገር ላይ፣ 95% ሙስሊሞች ያሉበት ሀገር ላይ ሙስሊሞች በሚተዳደሩበት በቁርአን ሕግ መተዳደር አይቻልም። የተባበሩት መንግስታት ስብሰባ ይቀመጣል። ከዛ በኋላ ማዕቀብ ይጣላል።
ከዛ በኋላ አሸባሪ ይባላል። በሀገራችሁ ላይ ካላዘዝን ነው። የትኛው ሙስሊም ነው ወደ ሰው ሀገር ሄደው? ሶማሊያ ላይ እኮ አለ የምንለው አልሸባብ ሀገሩ ነው እኮ፣ የራሱ መሬት ነው እኮ፣ የተወለደበት የእናት የአባቱ የአያት ቅድመ አያቱ መሬት እኮ ነው፣ ሀገሩ ነው። በሀገሩ ላይ የፈለገውን መወሰን ይችላል። ስትገባበት ማንኛውንም ነገር ይሆናል ማለት ነው፣ አንተን ለመከላከል ለማስወጣት እንጂ ሰው ሀገር መጥቶ እዚህ ያሉ እንዴ አዲስ አበባ ላይ ያሉ፣ ሐረር ላይ ያሉ፣ ጎጃም ላይ ያለ አልሸባብ እዚህ ቁጭ ብለህ አይደል እንዴ አልሸባብን የምትሳደበው ሀገሩ ላይ በሚያደርገው ነገር? ሙስሊም ስለሆነ አልሸባብን ደገፍክ ብለህ ፊር ፊር በል። ደግሞ አሸባሪ የሚባል ነገር የለም። አሸባሪ ማን እንደሆነ ማን እያሸበረ እንዳለ ታውቃላችሁ። ዜና ላይ ሲነገር ከሰማችሁ እንደው የኢትዮጵያ ዜና እንኳን አይዋሸውም ነበር እኮ። እስራኤል በኃይል የያዘቻቸውን ግዛቶች እያለ የሚያወራበት ጊዜ ነበር። ለእናንተ እስራኤሎች አሸባሪ ሆነው ያውቃሉ? በሰው ሀገር መጥተው ህፃናት፣ ሴቶችን የሚጨፈጭፉት ሰዎች ትክክለኛ ሆነው ፍልስጤኖች ሙስሊሞች ስለሆኑ ብቻ አይደል እንደ አሸባሪ የምትቆጥሯቸው? ጥላቻ የዓለም ዜና ታሪካቸውን የሚደረጉትን ነገር ማይዘግብላቸው አሸባሪ ስለሆኑ ነው። ውጡልን፣ ሀገራችንን ልቀቁ ስላሏቸው እኮ ነው። አሸባሪ የሚባል ነገር የለም። እንኳን ኢትዮጵያ ውስጥ የኢትዮጵያ ሙስሊምማ ታውቀዋለህ። እያንዳንዱ አንተ የምትለው ጽንፈኛ ምናምን የምትለው አካል የለም። አንተ ጎረቤት የምታውቀው ሙስሊም የጎረቤቱን ሀቅ የሚጠብቀው፣ ማንንም የማይነካው፣ አንገቱን ደፍቶ ሀገሩን ላንተ ሰጥቶ አንተን ባለቤት አድርጎ እሱ ደባል መስሎ የሚኖረው ሙስሊም ነው። የትም ቦታ ያለው ይኸው ሙስሊም ነው። ሌላ ሙስሊም የለም። ከሰማይ አይመጣልም፣ ከመሬት አይፈልቅም። ታውቀዋለህ፣ ግን እንደማታውቀው ነው የምትሆነው። ትክዳለህ፣ ጥርስን ብልጭ እያደረገ። እኔ ዛሬ ለመፍትሄ ነው የመጣሁት፣ ሀሳብ ለመስጠት ነው። አንዳንድ ወንድሞች ግን ለምሳሌ የኢፍጣር ፕሮግራም አለ። ክርስቲያን ወንድሞቻችን ኑና እናፍጠር ምናምን። ለምንድን ነው የምትለው? ለምንድን ነው የሚያፈጥረው? ተርፎሃል እንዴ አንተ እሱ የምታስፈጥረው? ድሃ ካለ አብላ። ይሄ ድግስ ነው እንዴ? ምንድን ነው የምታስፈጥረው? ለምንድን ነው የምታስፈጥረው? ለምንድን ነው የምትጠራው? ለምንድን ነው የምትጋብዘው? የራሱ ሃይማኖት አለው። በራሱ ሃይማኖት እንደፈለገ ይሁን። ይህ የራሳችን ሃይማኖት ነው። መንገዱ ላይ አሳውቀ የሚመች ቦታ ላይ አንጥፈ ሰዎችን ጋብዘ ማስፈጠር ነው። ሙስሊሞችን ጠርተ የፍጡር ፕሮግራም መስራት ነው። ለምንድን ነው ልክ ባለቤቱ ግቢ ውስጥ ስጥ ልታሰጣ እንደሄድክ እኮ ድግሱን ጠራሃለሁ እንደማለት ነው። ምን አገር ለምን እንደሚያፈጥረው ምንድን ነው? ጾመኛ ነው? ምንድን ነው የሚያፈጥረው? ድግስን የደገስከው ሰደቃ እንኳን ብታረግ አይገባውም። ዝም ብለህ እንደዚህ አትቅለለስ። ወንድ ከሆንክ ወንድ ሁን፣ ካለዛ ደግሞ ተንበጫበጭ። አብዛኛዎቹ ጎንደር ላይ ሞጣ ላይ በተለያየ በተደረገው ነገር ክርስቲያኖች ላይ ጥላቻ እያሳደሩ ነው ምናምን የሚሉ አሉ። ጥላቻ የሚባለውን ነገር አናቀውም። ጥላቻ የሚባለውን ነገር አናቀውም። እኛ የምናቀው መበደላችንን ነው። እኛ የምናቀው ማልቀሳችንን ነው። ስለዚህ ከእንግዲህ በኋላ አናለቅስም ማለት ጥላቻ ከሆነ ጥላቻ አድርገህ መዝግበህ ጨፍር። አታስለቅሰንም። ከዚህ በኋላ አናለቅስም፣ እንከላከልሃለን። የገባህበት ገብተህ ቋንጃ እንሰብርሃለን። የገባህበት ጉድጓድ ስርቻ። ራሳችንን እንከላከላለን። መስጊዶቻችንን እንከላከላለን። ወንድሞቻችን ሲነኩ ለወንድሞቻችን በያለንበት እንደርሳለን። በመጀመሪያ ደረጃ ለሙስሊሞች የምናገረው ነገር እስልምና የሐቅ ዲን ነው ብለህ ካመንክ ብዙ ፈተናዎች እንደሚገጥሙት ታውቃለህ። ፈተናዎቹ እስልምና ላይ ነው እንደሚጋረጡ፣ አንተ ላይ እኮ ነው እስልምናን አንተ ካላራመድከው እኮ እስልምና የለም። አንተ ላይ ነው የሚጋረጡት። ስለዚህ ሁሌም ሁሌም ንቁ መሆን አለብህ። መቅለስለስ የለብህም። ንቁ ማለት ምንድን ነው? መናበብ አለብህ። መግባባት አለብህ። ሃይማኖታችን ምን ላይ ነው ያለው ማለት አለብህ። ሀገርህን ማንበብ አለብህ። በሀገር ላይ ያለህ መብት ምን ያክል እንደሆነ መረዳት አለብህ። ከክርስቲያን ወገኖቻችን ጋር ተዋደን ተፋቅረን የኖርነው እሴቶቻችን ተቻችለን፣ ሂድና እዛ ቀቅለ ብለው አንተ ራስህ ሙስሊሙ እንደዚህ ትላለህ እንዴ? እስኪ አንድ 90% ህዝብ መርጦት እስኪ አንድ ሙስሊም ጠቅላይ ሚኒስትር ኢትዮጵያ ውስጥ ይምጣና አብረህ ተቻችለህ ተፋቅረህ እንደኖርክ ጓደኛህን ራሱ ታየዋለህ። አንድ ስህተት ሲሰራ ድሮ እስላም እየገዛው ሀገርን ብሎ ሲንከባለል ነው የምታየው። ራስን አታለህ ሌላውን ለማታለል አትሞክር። በቃ ወንድ ከሆንክ ወንድ ሁን፣ በህይወት ካለ በህይወት ቁም፣ ከሞትክ ሙት። እንደ ሞተውን የቁም ሙት ሆነ በቃ። አንተ መልመጥመጥህ መቅለስለስህ ያመጣልህ ነገር ካለ እስኪ 1% ንገረኝ። ከመዋረድ ውጪ እስካሁን ድረስ ሁለተኛ ዜጋ ሆነ ከመታየት ውጪ ምንድን ነው ያመጣኸው? ትቅለሰለሳለህ ሁሌ። ወገኖቻችን፣ ክርስቲያን ወገኖቻችን፣ ክርስቲያን ወገኖቻችን አሉ ኢትዮጵያ ውስጥ። ጎረቤትህ ካለ አንተ ክርስቲያን ስላልሆነ ስላልሆነ አይደለም፣ እስልምና አዙሃል። የጎረቤትህን ሀቅ ትጠብቃለህ። ክፉ ሰውዬ ይሁን ደግ ሰውዬ ይሁን እሱን አታነብም፣ ሐቁን ትጠብቅለታለህ። አትነካውም፣ ወደ እሱም ችግር አታስከትልም። በድምፅህ እንኳን አትረብሸውም። ድሃ ከሆነ ካለ ታካፍለዋለህ፣ ሲቸገር ትደርስለታለህ። የጎረቤትን ሀቅ ትጠብቃለህ። እያንዳንዳችን በዚህ መልኩ ነው የምንኖረው። ሙስሊም ሁሉም ቦታ ላይ ጎረቤት አለው። በቃ ሌላ ሙስሊም አታመጣም። ግን እሱ አይወድህም፣ አይውደድህ። አንተ የምትሰራው የታዘዝከው ነው። የት ቦታ ላይ ነው ሙስሊም ክርስቲያኖችን የሚተናኮሰው? እስኪ አንድ ነገር እንጠይቅ። ተማሪዎች መስገድ እንዳይችሉ ሲከለከሉ ምንድነው የጻፋችሁት? ምንድነው ስትጽፉ የነበረው? ተማሪዎች እኮ ቢሰግዱ ፈጣሪያቸውን እኮ ነው የሚያመልኩት። አንተ ላይ መዓት አይወርድብህም። ሃይማኖት ላይ confidence ከሌለ፣ እስልምና ሲንቀሳቀስ፣ እስልምና ሲተገበር የአንተ ሃይማኖት የሚጠፋ ከመሰለ በቃ ንፋስ ነው ማለት ነው። ዝም ብሎ የሆነ የሸረሪት ቤት ነው ማለት ነው። ጠንካራ ከሆነ፣ የእውነት ሃይማኖት ከሆነ እንኳን ልትጠላን እንደውም ታዝንልናለህ። ተሳስተዋል እኮ እነሱ እያልክ በቃ እንደውም ትደንቀናለህ። በጣም እንቅልፍ ነው እኮ፣ ዓለም እኮ ነው እንቅልፍ የሚያጣው ሙስሊሞችን ሲያይ። ለምን እኛ ስለተሳሳትን አዝናችሁልን ነው? ስህተት ላይ ነው ያለነው ወይንስ የኛ ሃይማኖት ይሸፈናል ነው? በግርግር የሚመጣ ሃይማኖት የለም። እኛ ሙስሊሞች አሁን በጣም ከሚያሳዝነን ነገር አንዱ የምትናገሩት ንግግር ነው። ከሰራችሁት የእናንተ ወገኖች እነዚህ ወራዶች፣ ባለጌዎች፣ ወሮበሎች ከሰሩት ግፍ እናንተ የምትናገሩት ነገር የበለጠ እያቆሰለን ነው። ከእናንተ ጋር ነው እንደ አብረን የኖር ነው እያልን ነው። አንተ ግን ከጓደኛ ጋር፣ ክርስቲያን ጓደኛ ያለ እዛ በርጫ የምትቅም ከሆነ፣ ከዛ ከሱ ጋር የምትደንስ ከሆነ፣ በስራ ገንዘብ እሱ ጋር ተቀጥረ የምትሰራ ከሆነ አትልመጥመጥ። ለዛ ብለህ ሌላ ችግር አታውራ። ሙስሊሙ ክርስቲያን ላይ እንደተነሳ አታድርግ። ተገርፈናል፣ ተገድለናል፣ ደመ ከልብ ሆነናል። ብዙ ግፍ ተሰርቶብናል። አንድ መስጊድ ሲሰጠን የምታውቀው ወደዋለሁ በጣም ምርጥ ሰው ነው የምትለው ሰውዬ ነው እዚህ ጋር እንዴት መስጊድ ይሰራል ብሎ መሬት ላይ የሚንከባለለው፣ ከአንተ ጀርባ ሌላ ነገር የሚሰራው። በሃይማኖት ሃይማኖቱን አክብርለት። ሃይማኖትን ካላከበረልህ ገደል ይግባ። ምን ያደርግልሃል? ሃይማኖትን ማክበር አለበት። እንደ ዜጋ አንተን የሚወድህ ከሆነ በሌሎች አንተ ስትገፋ ልክ እንዳንተ መቆም አለበት። ለምን ይበደላል ማለት አለበት። እውነት አብረህ ከኖርክ፣ የሚወድህ ከሆነ፣ የሚያስብልህ ከሆነ መንግስት ማንኛውንም ነገር ከመስራቱ በፊት እነዚህ ሰዎች ክርስቲያኖችን አይወክሉም፣ ከየት እንደመጡ አናቅም፣ ከጉድጓድ ካሉበት ያውጣ፣ ይህንን የማያወጣ ከሆነ የራሱ እጅ ያለበት ብለው ልክ ቤተ ክርስቲያን እንደተቃጠለ ክርስቲያኖች እንደተገደሉ አድርገው ለምን አይጮሁም? ይሄ ሀብታሙ አያሌው ምናምን የሚባል እንኳን ወሮ በላ ምንድን ነው የሚለው? ሙጂብ አሚኖ ክርስቲያኖችን ጎረቤቶችን ግደሉ ምናምን ብሏል ብሎ ኦዲዮ ምናምን ሲያሰማ ነበር ትላንትና። በጣም እኮ የሚገርም ነው። አንተ መጀመሪያ ከወያኔ ጋር ስታቃጥር የነበርክ ሰው አልነበርክ እንዴ? አገር ሲሸጥ አብረህ የነበርክ ሻጭ አይደለህ እንዴ? ሳይመች ሲቀር ኢትዮጵያዊ ትሆናለህ። ሲመች ሲቀር ደግሞ ገንዘብ ስታገኝ ደግሞ ከነሱ ጋር ታውደልደል። ወላ ኤርሚያስ አንተ ስታሳርድ የነበርክ አይደለህ እንዴ? ጅቡላ። ጮኸሃል ለሙስሊሞች። አንተ ትላንትና እነ ኡስታዝ አህመዲን ጀበል እዛ ወያኔ እንደዛ ሲጫወትብህ ቀና አድርገው ውሃ ሲያጠጡ የነበሩ ሰዎችን ምን ስትል እንደነበር ሰምተናል። አንተም ብሎ ፖለቲከኛ፣ አንተ ጀግና የምትለው የኢትዮጵያ ሕዝብ አንገቱን ደፍቶ ፈርቶ ተሳቆ ወያኔን ፈርቶ ሽንቱን ሱሪ ላይ ለቆ አንገቱን ደፍቶ አልኖረም እንዴ? የኢትዮጵያ ሙስሊሞች አይደል እንዴ ጥላውን የገፈፉለት፣ ቆፈኑን ያላቀቁት ብርድ ብርድ ብሎት ፈርቶ? የኢትዮጵያ ሙስሊሞች እየተደበደቡ፣ ሂጃባቸው እየተገፈፈ፣ ሴቶቻቸው እየተረገጡ፣ ወንዶች እየታሰሩ፣ መስጊዶቻቸው በወታደር እየተከበቡ በመሳሪያ ያንን ሁሉ ችለው አይደል እንዴ ሲታገሉ የነበሩት? አንድነት ፓርቲ ሆነህ ቀበና ወንዝ ላይ ዳር በነበረው ቢሮህ ላይ ነጋሶ ጊዳዳ በነበረበት ሰዓት ሰልፍ ጠርተህ አንድ ሚኒባስ ፒካፕ ላይ ቆመህ ነፃነት ነፃነት ስትል 50 ክርስቲያን ነበር ለነፃነት ጀግና የምትለው ነበር። ወያኔን ፈርቶ ጭራውን ቆልፎ አልጋ ስር አልነበር እንዴ? ኮሚቴዎቻችን ስለታሰሩ፣ ሙስሊሞች ስለተደፈሩ እንዳለ በዛን ወቅት የነበረው ህዝብ አንድነት ፓርቲን ያጀበው ሙስሊም አልነበር እንዴ? በድፍረት ወጥቶ ከፖሊስ ጋር ሲጋፈጥ የነበረው ማን ነበር? አብረው ሰባት ሰው እንኳን አይኖርም ነበር። ቆሻሻ ደግሞ እናንተ ደግሞ ትናገራላችሁ እንዴ? እናንተ እንኳን ትናገራላችሁ እንዴ? ይሄ ደደብ ምንም ነገር እንደው አይገነዘብም። ይሄ ደደብ ህዝብ ነው ብላችሁ ነው እንደምታስቡት? እናንተ እዛ ተጫወት የምትጫወትበት፣ እኛ እንዳንተ አይነቱን ደላላ ሌባ ሲመቸው አንበሳ ሲመቸው ጎፈር የሚሆን የሚገለባበጥ እኛን አይሸውደንም። ብልጦች አይደለንም። ብልጣ ብልጦች አያታልሉንም። አንተ እንኳን አሁን ሙጂቦ እንዲህ አለ ትላለህ እንዴ? አንተ ልም ያልክ የሙስሊም ጠላት አይደለ እንዴ? የአንተ ሃይማኖት እንዲኖር ሙስሊም መጥፋት አለበት። ቀቅልና በላው የአንተን ሃይማኖት መጥፋት አለበት እንደ ሙስሊም። አንተ አረቄን እንድትጠጣ ምንድን ነው ያደረገው ሙስሊም? እስኪ መሬት ላይ ያለውን ነገር ቁጭ በልና ተመልከት። እያንዳንድ ማን ነው እቺ ምድር ላይ ፈጣሪ እንኳን ቢቆጣ ማን ነው ሊያስቆጣው የሚችለው? እንኳን ሰውን ፈጣሪውን ያስቆጣ፣ ፈጣሪውን የበደለ፣ ከፈጣሪው ላይ ጀርባውን የሰጠ ሰውን ለማስቆጣት ሰውን ለማስከፋት ወደኋላ አይልም። እስኪ እንመዝነው፣ በሚዛን እናስቀምጠው። አራጣ መብላት፣ ወለድ መብላት እንደማንፈልግ ሙስሊሞች ስንረባረብ አንፈልግም። የኢትዮጵያን ባንክ እስላማዊ ባንክ ይደረግልን ምን ወለድ ለመሸሽ አይደለ። ቢሮ ከፍቶ በየቦታው አራጣ ሲያበል ይሄ ሁሉ አገሪቷ ላይ ያለው ጠቅላላ እንቅስቃሴ ያለ ወለድ እንኳን ፍራንክ ማስቀመጥ የማትፈልግ አይደለ እንዴ? ያለ ወለድ እንኳን ገንዘብ ማስቀመጥ አትፈልግም። ይሄ ሁሉ መጠጥ ማምረቻ፣ ይሄ ሁሉ መጠጥ መሸጫ፣ ይሄ ሁሉ የሴተኛ አዳሪ ቤት፣ ይሄ ሁሉ ሀገሪቷን ያነደደው ማን ነው? ሙስሊም ነው። እንዴት ነው ልጠሉት የምችለው? እንዴ ሰላም አይሆንም እንዳንተ ካልቀወጠ። መጠጥ በፋብሪካ ደረጃ እያመረትክ የምትሰጠው ምን ኢዳችንን እንኳን ቁጭ በልና እስኪ ኢዳችንን መዝነው። ሰገድን ወደ ቤታችን ነው። ይሄ ያናድዳል። የእርግብ አሞራ እያልክ ስታስታውክ አይደል እንዴ የምታድረው? ሀገሩ ስታነድ አይደል እንዴ? ወታደር stand by ሆኖ ተፈንክቶ ተፈንክቶ ሆስፒታል ድንገተኛ ክፍል stand by ሆኖ አገሩ ላይ ሌላ ነገር የተፈጠረ አይደል እንዴ ይመስለው? ሙስሊም ማንን ነው የሚረብሸው? ሰላም እንኳን ስለ ሀገር ሰላም እንኳን ታወራለህ እንዴ ከሙስሊም እኩል? እናንተ ስዕል ትስላለህ አሸባሪ ብላ የተሸበርከው እስልምናን ስለምትፈራው ነው። ተማመን በሃይማኖት፣ ገለጥ አድርገህ አንብብና ይሆናል ትቀጥል፣ አይሆንም ፈልጋ ሌላ። ታዲያ ምን ደም ይፈላል ሰው። ወደ ራሳችን ወደ መፍትሄ ስንመጣ ሙስሊሞች እባካችሁ መልመጥመጡን ተውና በቃ ራስን አስከብር፣ ራስን አስከብር። ተልመጥምጠ 32 ጥርስን አሳይተ አልሆነም። እስቲ ኮስተር በልና ወደ መፍትሄ ስንመጣ የኢትዮጵያ ሙስሊሞች ትልቁ ችግራችን ራሳችንን እንዳናደራጅ፣ እንዳንመክር፣ አገሪቷ ውስጥ ያለውን ነገር እንዳናይ፣ ምን ያክል የዜግነት ክብር እንዳለን፣ እንደዚሁም ደግሞ በዜግነታችን ምን ምን ጎድሏል፣ በየትኛው የትኛው ቦታ ላይ ተገፍተናል የሚለውን እንድናይ የሚያደርግ ሚዲያ የለንም። ሚዲያ አለ። በሙስሊሞች ገንዘብ፣ ሙስሊሞች ገንዘብ አዋጥተው የሚከፍቱት ሚዲያ ልክ የኢቢኤስን ስታንዳርድ ይዞ እንደ ኢቢኤስ ሆኖ ሊያሳየን ይፈልጋል። የሴቶች ፋሽን ቀሚስ፣ ቆይ ህልም የላችሁም እንዴ? ግብ የላችሁም እንዴ? ሚዲያን የሚያክል ነገር ስትፈጥሩ ሙስሊሙን አገለግላለሁ ብላችሁ ስትሉ ምንድነው ህልማችሁ? በምንድነው ልትቀይሩት ያሰባችሁት? ምንድነው target ያላችሁ? በምን ያህል ጊዜ ምን አይነት ሙስሊሞችን ማግኘት አለብን ብላችሁ አትሉም እንዴ? ፍራንክ ፈልገ ፈልገ ነው እንዴ ለምነህ ሚዲያ የምትከፍተው? እኔ እኮ በጣም የሚገርመኝ ዛዊያ ቲቪ በጣም ቢጠናከር በጣም ጠንካራ ነው። ሙስሊሞች ሲበደሉ ወዲያው ደርስ። አንዳንዶቹ ሚዲያዎች ጭራሽ ገለልተኛ ሆነው ሰው ይጋብዛሉ። ወይ የሙስሊም ሚዲያ ነው ይላል። በሙስሊም ሚዲያ ተቋቁሞ ገለልተኛ ይሁንና ዜና ይነግረናል። ምክንያቱም ከተናገርኩ ቢሮ ይዘጋል ብሎ እንዳንተ አይነቱ ከሚኖር ባዷችን ወደፊት ሚዲያ እንከፍታለን ብለን ብናስብ ይሻለናል። ሌላው ሀሩን ሚዲያ ነው የተሻለ እየሰራ ሁልጊዜ ያችኑ የሙስሊሙን ጉዳይ በጥርሱ ነክሶ የያዘው፣ በቃ ሌላ ጉዳይ ስለ ሌላ ጉዳይ ዞር አይልም። በቃ የተነሳበት ዓላማ ሙስሊሙ ላይ ነው። ሙስሊሙ ላይ አንድ ነገር መስራት አለብኝ ብሏል፣ ይሰራል። እነዚህ ናቸው። ሌሎቹስ አንተ ቁጭ ብለህ ሁል ጊዜ ይሄ ብዙ ጉድለት ያለበትን ህዝብ target አድርገህ ምንድነው ልሰራለት የሚችለው፣ ምን አይነት ዓላማ ይዤ ነው የምነሳው ስትል ዝም ብለህ ነሺዳ ትጋብዘዋለህ፣ ታፈዘዋለህ። ምን ያደርግለታል ነሺዳ? የዚህ ህዝብ ችግር ነሺዳ ነው። በየወሩ ነሺዳ እየጻፍክ እንደ አዲስ ምን ያደርግለታል? ምን ይጠቅመዋል? ስታስበው ትልቅ ሚዲያን የሚያክል ነገር ይዘህ ምንድነው ምን ያክል ሙስሊሞችን ግንዛቤያቸውን ቀይሬያለሁ ብለህ አታስብም እንዴ? ሙስሊሞች እንዴት ሰለምክ? ስለ እስልምናው መጥቶ ይናገራል። የሰለመ ክርስቲያን የነበር ይሰልማል። ነገር ግን ክርስቲያኖችን ተቀብሎ የሚያስተናግድ፣ በደንብ አድርጎ የሚያንጽ፣ እስልምናን በደንብ compare እንዲያደርጉ፣ በደንብ አምነውበት፣ በስሜት ሳይሆን በደንብ አምነውበት እንዲሰሩበት የሚያደርግ ምን ተቋም አለን? በቴሌቪዥን አሳይተን እንሸኛቸዋለን። ከዛ በኋላ አቂዳው እንዴት ነው? ጠንካራ ይሆናል ወይ አይሆንም? ወይስ ራሱ እንደገና ሙስሊም ሆኖ ልፍስፍስ ሙስሊም ሆኖ ችግር ይፈጥራል ወይ? አናውቀውም። ጠንካራ ሙስሊም የምንፈጥርበትን መንገድ አንፈጥርም። የትምህርት ቤት በየዩኒቨርሲቲው በተለያዩ ቦታዎች ላይ ሰላት የሚከለከለው ለምን ይመስላችኋል? ትምህርት ቤት ውስጥ ለሌላ ጉዳይ አይደለም። የትኛው ሃይማኖት ነው በሰዓት የተደነገገ ድንጋጌ ያለው? ማን ነው? ከፈለገ ሄዶ ይሳለማል። ከፈለገ በሳምንት ይሳለማል። ከፈለገ በወር ይሳለማል። ከፈለገ ታክሲ ውስጥ ሆኖ ይሳለማል። ከፈለገ እየሄደ ይሳለማል። መኪና ውስጥ ሆኖ ማንም ችግር የለበትም፣ ግዴታ የለበትም። ማሳለፍ የማይችል እኮ ሙስሊሙ ነው። ሰዓት የተደነገገበት እኮ ሙስሊሙ ነው። ከህግ ሲወጣ ሙስሊሙን target አድርጎ ነው እንጂ እነሱ የትኝ ማን አስገድዶት ነው? 7 ሰዓት ላይ ሂድና ተሳለም የሚል ህግ አለው? 10 ሰዓት ላይ ሂድና ተሳለም የሚል ህግ አለው? ባትሳለም ትጠየቃለህ የሚል ህግ አለው? እና ለማን ነው ያወጣው? ይሄን ሙስሊሞች ላይ ነው። ይህንን እኛ አንረዳም እንዴ? በደንብ አድርገን እናውቃለን። ሙስሊሞችን target አድርጎ ልክ ሃይማኖትና ትምህርት ቤት የተለያየ ነው ምናምን ይለናል። Target ኡ እስልምናን ለማጥቃት ነው። ተለውጬ መጣው ያለው የኢህአዴግ ልጅ ይኸው ብልጽግና ራሱ ይህንኑ የዛ ነው የወያኔ ስራ ነው እየሰራ ያለው። ያሳፍራል በጣም። የሙስሊም ጀማዓ በየዩኒቨርሲቲው ይመሰረት ነበር። የሙስሊም አንድነት በየዩኒቨርሲቲው ይመሰረት ነበር። ሙስሊሞች በጣም ይመካከሩ ነበር። ተማሪዎች ሆነው ወደ ሌላ መጥፎ ነገር እንዳይሄዱ ዳዕዋዎች ይደረጉ ነበር። ብዙ የዩኒቨርሲቲ ተማሪዎች የዩኒቨርሲቲ ዳዕዋዎችን አይረሱም። ከዩኒቨርሲቲ ከመጡ በኋላ ለሙስሊሞች የሚያገለግሉ ይሆኑ ነበር። ብዙ ብዙ ነገር መስራት ይቻል ነበር። ያንን ነው ያቋረጡት። አንተ ተኝተሃል። ሚዲያዎቻችን ላይ ወጣቶችን የምንፈጥርበትን፣ ወጣቶችን የምናደራጅበትን፣ የወጣት ኃይል የምንፈጥርበትን፣ አዳዲስ ኃይሎችን ወደ ሚዲያ አምጥተን አዳዲስ issue ዎችን የምናነሳበት ሁኔታ የሚፈጥር የለም። የሚወዳደረው ከኢቢኤስ ጋር ነው። ምን አወዳደረ አንተ ከመስቀል ጋር? የራስህ state አትፈጥርም ወይ? የራስህ ዓለም አትፈጥርም ወይ? አለህ የራስህ ዓለም። ምን አወዳደረህ እዛ? ሚዲያዎች መጠናከር አለባችሁ። ከሰራችሁ ትውልድ ለመፍጠር ይሁን። አትብሉ፣ ይቅርባችሁ። አፈር ይበላ፣ ይቅርባችሁ። ለገንዘብ ብላችሁ አትስሩ። ትውልድ ለመፍጠር። በይሄ እኮ ዛሬ አንድ ነገር እኔ በዚህ አጋጣሚ የምናገረው ነገር አለ። ዳንኤል ክብረት ዲያቆን ማህበረ ቅዱሳን ሲመሰረት ዋናው ነው። አሁን እሱ ማህበረ ቅዱሳን ውስጥ አለ እንዴ? የለም። መስርቶታል፣ ቤዛ ሲዞታል፣ ሐሳቡን አቅርቧል። የሉም። ከሊስትሮስ ጋርም የት ተደራጅተዋል። በወቅቱ እኔ ድምጻችን ይሰማ የሚለው page ወደ ትልቅ ነገር እንዲያድግ ፈልግ ነበር። ለረጅም ጊዜ ቢቢኤን ሬዲዮ ላይ ስሰራ ሁል ጊዜ የማነሳው issue ብዙ ሰዎች እንዲጠሉኝ የሆነው ይህንን ነገር መጋፈጤ ነው። ማንም ላይ ጥላቻ የለኝም። የሚመጣውን ነገር ኢትዮጵያ ውስጥ ኖረናል። እኔ እንደውም በጣም የሚገርመው በጣም እኔ እና ቤተሰቦቼ ከክርስቲያኖች ጋር ነው የኖርነው። በደንብ ነው የማውቀው። ኢትዮጵያን ደግሞ በደንብ ነው እኔ ማነባት። ልቦለዶቻቸውን አነባለሁ፣ ድራማዎቻቸውን፣ ፊልሞቻቸውን አያለሁ። አዋቂዎቻችን የሚሏቸው ላይ የሚጽፏቸውን ስለ ሀገር የሚጽፏቸውን ጽሁፎች አያለሁ። የታሪክ መጽሐፎቻቸውን አያለሁ። በሚገርም ሁኔታ ሙስሊሙ እያንዳንዱ እንቅስቃሴያቸው ላይ character ኡ ደባል ሆኖ ነው፣ ኢትዮጵያዊ ሆኖ አይደለም ይሰራል። እና ምንም ሚና የለውም። አንድም ቦታ ላይ ሙስሊሙን ሚና ኖሮት አያውቅም። እንዳሌለው ነው የሚያደርጉት። እኛ ራሳችን ነበራ ሚና መፍጠር ያለብን። ለዚህ እኮ ነው ቱግ የሚሉት፣ ደባል እንደ ባለቤት ሆነ እኩል ቤት ሆነ የሚሉት፣ ስናለቅስ እንኳን ማልቀስ የሚከለክሉን ለዚህ እኮ ነው። ሁላችንም ለኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ታግለናል። በወቅቱ ድምጻችን ይሰማ በሚሊዮን የሚቆጠር ህዝብ ለዚህ ትግል ተሳትፎ አድርጓል፣ አሻራውን አኑሯል። ድምጻችን ይሰማ የሚባለው እንዴት ይጠፋል ነው። እኔ ቢቢኤን ሬዲዮ ላይ ለ7 ዓመት ሰርቻለሁ። በሳምንት 4 ቀን ፕሮግራም ነበረኝ፣ ሙሉ የአንድ የአንድ ሰዓት ዳሰሳ ከሰሞኑ፣ ቅዳሜ ለአንድ አፍታ እና እንደዚሁም ዙሪያችን የሚል፣ ሰዎች ምን ይላሉ፣ እንደዚህ አይነት ፕሮግራሞች ነበሩኝና በጣም ብዙ ሰዎች በትግሉ ላይ ነበሩ። ያንን ሬዲዮ ሚዲያ የሚከታተሉ ያውቁኛል። እነዛ ሁሉ ነገሮች ተሰርተው እኛ የት ነን ያለነው? እነዛ ሁሉ ነገሮች ተለፍተው በሚዲያ ሌሊት ሳንተኛ ኔትወርክ በሌለበት እኛ ያንን ስራ ስንሰራ በ CDMA ነበር። ዋይፋይ የለም፣ በየቤትህ ከባድ ነው። እንደዚሁም ደግሞ ዋትሳፕ የለም፣ ቫይበር የለም፣ ሌሎች ነገሮች የሉም። በአጠቃላይ በ CDMA በኢሜል በማድረግ ነበር የምንጠቀመው። እና ለምንድን ነው ድምጻችን ይሰማ የኢትዮጵያን ሕዝብ የሚከዳው? ቢያንስ ቢያንስ እነሱ ከደከማቸው፣ ያው ማናያቸው ሰዎች፣ በፊት ለፊት እገሌ እገሌ ብለን የማናወጣቸው ሰዎች፣ ኢትዮጵያ ውስጥ የሌሉ፣ ከኢትዮጵያ ውስጥ safety ው የተጠበቀ አካባቢ ያሉ ሰዎች ምን ደክሟቸው ማንን ፈርተው ነው ይህንን page የዘጉት? የኢትዮጵያ ሙስሊም ሌላ ትልቅ አደረጃጀት እንዲኖረው የሚያደርግ፣ ካሁን በኋላ ህዝቡ እንዳይበተን የሚያደርግ፣ ለሁል ጊዜውም የሚጠቅም page ነው። እንዴት ይህንን ህዝብ በትኖ ይሄዳል? በተደጋጋሚ እንደ ከሃዲ ነው ስናገረው የነበረው። ዛሬ መሪ አጣን አይደል እንዴ? በግላችን አይደል እንዴ ምንጮኸው? በተደጋጋሚ የኢትዮጵያ ሙስሊም መፍትሄ አፈላላጊዎች ላይ ከፍተኛ የሆነ ቁጣ ሳስነሳ ምን አባክ የታባክ ብዬ አላቅም። አትችልም፣ ዞር በል፣ ማንቀሳቀስ አትችልም፣ ደክሞሃል፣ ውጣና ለትኩስ ኃይል ስጥ። መቆም ግን የለብንም። ከቆምን ለኛ ብቻ አይደለም፣ ለሚቀጥለው ትውልድ ሁሉ ችግር ነው የምንፈጥረው። ቀጥቀጥ እናስገባው፣ መሪውን እሰረው፣ ከዛ አርፎ ይቀመጣል ነው የምንባለው። ኢማሙ አህመድ ያንን ሁሉ መከራና ስቃይ የቻሉት፣ አብሯቸው የታሰረው ለምንድን ነው? ይሄን ሁሉ እሺ ለምን አትላቸውም? ፈጣሪ እኮ የልብን ያውቃል ሲላቸው ኢማሙ አህመድ ምን አለ ብለው ሊጽፉ የተዘጋጁ ሰዎች አሉ ነው ያሉት። እሳቸው የተናገሩትን ዛሬ ምን እንል ነበር? ኢማሙ አህመድ የዛኔ ኢማሙ አህመድም አልቻሉትም ነበር እንላለን። ያችን ጀግንነት አልፈው ራሳቸውን አሰቃይተው የሄዱት ለታሪክ ለትውልድ ነው። ሁሌም ስንሰራ ለትውልድ ነው መሆን ያለበት፣ ለኛ አይደለም። ክብሩ ለኛ አይደለም። እኛ ላናየው እንችላለን፣ ግን ይሄ እንደ ኢኮኖሚ አይደለም። በሚቀጥለው ዓመት ትበላለህ፣ የዛሬ 20 ዓመት ትበላለህ፣ ኢኮኖሚ ያድጋል። ይሄ ጨዋታ ነው። ሳትበላ መኖር አትችልም። እኛ ሰርተን ስናልፍ አላህ ሱብሓነሁ ወተዓላ ጋር ሽልማት አለን። እዚህ ጋር በተሰራበት ቁጥር፣ እኛ ተክለን የሄድነው ነገር ውጤት ባመጣ ቁጥር እኛ ሁል ጊዜ ተሸላሚዎች ነን። የማይቋረጥ ሽልማት አለን ማለት ነው። አላህ ለትውልድ ነው ማሰብ ያለብን። ኡስታዞቹ ያንን ሁሉ ነገር ለፍተው ያን ሁሉ መከራ አይተው እንዴት ነው ምጠላቸው? እኔ በህይወቴ እነሱ የታሰሩ ጊዜ ያዘንኩትን ወላጆቼን ያጣው ጊዜ እንደዚህ አላዘንኩም።
እንደዛን ጊዜ ተሰምቶኝ፣ እንደዛን ጊዜ ይችን ሀገር ጠልቻት ብሶት ተሰምቶኝ አላቅም። ከዛ በኋላ፣ ከዛ ሁሉ መከራ በኋላ ለምን አንገታችን እንደፋለን ነው የኔ ጥያቄ። ጥላቻ አይደለም። ካልቻላችሁ ውጡ ነው። ወገኖቻችን ደግሞ ሰዎችን አታሞግሱ፣ ሰዎችን በማድነቅ ጊዜያችሁን አታባክኑ። ሰዎች ነፍስ እያለባቸው ባደነቅናቸው ቁጥር ይዘናጋሉ፣ በጠየቅናቸው ቁጥር ነው ጠንካራ የሚሆኑት እያልኩ መስራት ኮሚቴውን ወይም ኡስታዙን ማንቋሸሽ አይደለም። መጪውን ነገር መጪውን በማሰብ ነው። ብዙ ሰዎች ናቸው በዚህ ላይ ችግር የፈጠሩ። እኔ በጣም ከሚሰማኝና ከሚጸጽተኝ ነገር እንደው ምን ነው እንደው አፌን በቆረጠው እንደው ከምለው ነገር አንዱ የጀዋር ስትራቴጂ የኢትዮጵያ ሙስሊሞችን የሚወክል አይደለም፣ አይጠቅምም። በጀዋር ስትራቴጂ ውስጥ ማንም ሊገባ አይገባም እያልኩኝ፣ ምክንያቱም የፖለቲካ ጉዳይ ስለሆነ 90%ቱ ብሔራችን ተጨቁኗል የሚል ስለሆነ ከእስልምና ጋር የሚያያዝ ጉዳይ አይደለም። ከዚህ ጋር አያይዘው እስልምናችንን ለመምታት ይንቀሳቀሳሉ፣ ተጠንቀቁ ማለቴ በጣም ነው የጸጸተኝ። የኢትዮጵያ ሙስሊሞች ክብር የጀዋር ትክክለኛ ስትራቴጂ ነው ያላቸው የተናገራቸው ንግግሮች አሁን ወደኋላ መለስ እየሳሰባቸው ምን ሆኜ ነው ኢትዮጵያን ማንበብ አልቻልኩም አውቃታለሁ ምለው ይሄን ያክል ነው እንዴ ነው ያልኩት። ምክንያቱም እናንተ ከተጠናከራችሁ፣ እናንተ አንድ ከሆናችሁ፣ እናንተ በሃይማኖታችሁ ከበረታችሁና በፖለቲካው መስክም ውጤታማ ከሆናችሁ፣ አገራችሁን ካስከበራችሁ፣ ቀያችሁን ካስከበራችሁ የሃይማኖት ወንድሞቻችሁ በእናንተ ምክንያት ይከበራሉ ነበር ያለው። ለካ እነዛ ሰዎች ያንጨራጨራቸው፣ ያቃጠላቸው፣ ቃር የለቀቀባቸው የንግግሩ ነው። እኔ ምን እንደዘጋብኝ አላወኩም። በጣም ነው የምጸጸተው። በዚህ የተቀየማችሁ ሰዎች እባካችሁ አፉ በሉኝ፣ ይቅርታ አድርጉልኝ። በጣም ነው የተሰማኝ። በጣም ይሄ ከባድ ነገር ነው። በዚህ ምክንያት በርካታ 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 እኔ እነዚህን ነገሮች በመቃወም ምክንያት በርካታ የስም ማጥፋት ደርሶብኛል። ምን ያልተባልኩት አለ። ከሌብነት ጀምሮ ሰዎችን፣ ሴቶችን እያደራጁ እንደዚህ ደረጃ እንደርሳለን እየወደቅን። በመጀመሪያ ሰውየውን ጥለው፣ ሰውየው ላይ ችግር ቅረብ፣ ሰውየው ላይ ችግር ይምጣ። ነገር ግን በጣም በሚገርም ሁኔታ የኢትዮጵያ ሙስሊሞችን ጉዳይ ብቻ በሚመለከት በርካቶች ሆ ብለን ተነሳንና ከአሜሪካ፣ ከሰሜን አሜሪካ ጀመረ ችግሩ፣ መከፋፈሉ በድር ላይ፣ First ሂጅራ ላይ። ከዛ ጀምሮ ከዛ ጋር ሚዲያ እንድከፍት እኔ ሲያግዙኝ ከአሜሪካ የራሳቸው target ነበራቸው። እስልምናን ብቻ አይደለም ያዩት። ይሄን ያክል ነው የምንወድቀው። የራሳቸው target ነበራቸውና ማጥቃት የሚፈልጉት አካል ነበር በእኔ ሚዲያ። እኔ ደግሞ ሙስሊሙን ንቃተ ህሊናውን መቀየር ነው ህልም አለኝ። ይሄንን ነው ማስበው። እነዚህ ደግሞ ሌላ ዓላማ ያላቸው ናቸው። በቀጥታ እኔ የዛን ጊዜ ኡስታዞቹን ስወቅሳቸው የነበረው ለምን አንታገልም ነው። ጥላቻ ውስጥ እንዴት እንገባለን? እነሱ የከፈሉትን መስዋዕትነት ማን ከፍሏል? እነሱ የከፈሉትን መስዋዕትነት እንችለዋለን አንችለው ማንም አያውቅም። ነገር ግን ከነሱ ጋር ችግር ያለባቸው ሰዎች በዛ ሚዲያ መጠቀም ይፈልጋሉ። ያ ሳይሳካ ሲቀር ምን ያላሉን ነገር አለ። አሜሪካን ሀገር ወስድሻለሁ ወስዳችኋለሁ ብሎ አራት ሴቶችን አውጥተው በሌብነት እስከ መክሰስ ደርሰዋል። እኔ ይህን ያክል የወረደ እኮ ነው። ይህን ያክል የወረዱ ሰዎች አሉብን። አረብ ሀገር የተለያዩ ሰዎች አሉ። አረብ ሀገር ያሉ ሰዎች በጣም በርካታ እናት የሆኑ እህቶች አሉ። አረብ ሀገር ውስጥ ደግሞ ከሃዲ የሆኑ፣ አረብ ሀገር ውስጥ ላሉ እህቶች ወንድሞች ሁሉ በላ የሚያመጡ የተረገሙ ሰዎች ደግሞ አሉ። ከሴቶችም ከወንዶችም። ወይ እስልምናው አይገባቸው፣ ወይ ስለ ዲን አይቆረቆሩ። በአጠቃላይ የሰዎችን ስም ለማጥፋት ብቻ ታጥቀው አላህን የማይፈሩ ብዙ ናቸው። በጣም ምን መዓት ቢወርድ እንኳን እንዴት ምንድን ነው ተንከራተው እየሰሩ ሁሉ በችግር ምክንያት የወጡ እህቶቻችን እንዲህ አይነት መዓት ይወርድባቸዋል ትላል። ውስጥ መዓት መዓተኛ ሰዎች አሉ። እንቀየር፣ አይምሯችንን እንቀይር። ከአላህ ሱብሓነሁ ወተዓላ የምንጠብቃቸው ነገሮች ሊኖሩ ይገባል። እስልምና ቢደፈር ባይደፈር ምንም አይመስለውም። የት የሚያውቀውን ነው።
መደፈርን እኮ መጨቆንን እኮ የሚጠላው በደንብ ባርነት የሰለቸው በደንብ የሚያውቅ ሰው ነው። ሚዲያዎችን ምን እየሰራችሁ ነው፣ ለምን ዓላማ ነው የተከፈታችሁት ብለህ ሳትጠይቅ ነው እንዴ ድጋፍ የምታደርገው? ምንድን ነው የሚዲያው ዓላማ? የኛ መስጊዶቻችን ላይ ዳዕዋ ይደረጋሉ። እነዚህ ዳዕዋዎች ተጠናክረው እንዲቀጥሉ መስራት አለብን። መስጊድ ዳዕዋ ካልተደረገበት ቀበሌ ነው፣ የቀበሌ መስሪያ ቤት ነው በቃ፣ ወይም የወጣቶች ማዕከል ነው። ምን ይሰራል? ተሰግዶ ዳዕዋ ካልተደረገበት፣ ካልተቀራበት፣ ሰዎች ካልተማሩበት ምን ያደርጋል? ሚዲያዎች ወጣቶች በግልጽ ኢትዮጵያ ውስጥ ያለውን የዜግነት ችግር የሚናገሩበት ካልሆነ ሰዎች የሚቀየሩበት ካልሆነ ምን ይጠቅማል? ሚዲያ መኖሩ ምን ይጠቅማል? በሙስሊሙ አካባቢ እኔ አንድ ምጠላው ሰው ሊኖር ይችላል። ነገር ግን እኔ በግሌ ነው ያንን ሰውዬ የምጠላው። ሰውየው ግን ለእስልምና የሚጠቅም ከሆነ ያስፈልገኛል። ምክንያቱም የእኔ ምን እየጠቀምኩ ነው፣ ምን እየሰራው ነው የሚለውን ነገር ያለው ሰውየው የሚጠቅም ከሆነ ያስፈልገኛል። አለቀ። የኢትዮጵያ ሙስሊሞች አብዛኛዎቻችን ችግራችን በግል የምንጠላው ሰው፣ የምንቀናበት ሰው አላህ ሱብሓነሁ ወተዓላን ከጎኑ አስከትሎ ቢመጣ እንኳን አብረህ ነው የምትደምረው። ምክንያቱም ንቃተ ህሊናችን በአብዛኛው ብዙ ርቀት አንሄድም፣ ለትውልድ አናስብም። ይሄ ነው እኛ ላይ ችግር እየፈጠረብን ያለው። እስኪ ስንት ጊዜ ያለቀስን፣ እስኪ ስንት ጊዜ እኔ ቢቢኤን ሬዲዮ እየሰራው ኮሚቴውን በመውቀስ ለምንድን ነው ማንንቀሳቀሰው የሚል ብዙ መረጃዎች አሉ። በማቅረቤ ምክንያት ሰዎች ተቀየሙ። ኮሚቴዎቹን ማንሳት የለም። ኮሚቴዎችን ካላነሳን ፕሮግራም መስራት አንችልም። የኢትዮጵያ ሙስሊሞችን ትግል ካነሳን ኮሚቴዎቹን እናነሳለን። ምክንያቱም የኢትዮጵያን ስታነሳ ጠቅላይ ሚኒስትሩን በስህተቱ ጠቅላይ ሚኒስትሩን ታነሳለህ፣ ጥሩ ከሆነ ጠቅላይ ሚኒስትሩን ታነሳለህ። መሪውን ማንሳት አይቀርም። ችግሮችን ስታነሳ ችግሮችን ማስተካከል የሚችለው መሪው መሆኑን ስለምታውቅ መሪውን ታነሳለህ። በዚህ ምክንያት የቢቢኤን አካላቶች አሉ፣ በቃ የማይክዱት አለቆቼ በጣም የማከብራቸው አካላቶች አሉ። ሳዲቅም አለ፣ እስማኤልም አለ። በጣም በጣም ብዙ ነገር በዛን ወቅት አብረን የሰራ ሁለቱም ምን አቀረቡልኝ? ኮሚቴዎቹን በመቃወም ምክንያት ችግር እየተፈጠረ ነው። ሁለተኛ ሰዎች ድጋፍ እያደረጉ አይደለም። እኛም ደከመን። ሙስሊሙ ደግሞ አቋሙ በነበረው ሁኔታ ጠንካራ ሆኖ ይህንን ትግል እስከ መጨረሻው ለመሄድ አሁን ባለው ሁኔታ በውጭም ያለው ተዳክሟል። ስለዚህ ምንድን ነው ድጋፍ የሚደረጉ ነገሮችን እኛ እንፈላልጋለን። አብድረህምም ሄዷል፣ ሙሀጅርም ወጥቷል። እኛ ነበር የምንሰራው፣ ቢቢኤን ቀጥ አድርገን እኛ እየሰራን ነበር። ስለዚህ ምንድን ነው ማድረግ ያለብህ? አንተ ራስህ ቢቢኤንን ያዘው፣ በቃ ላንተ እናስረክብህ። ከዛ በኋላ ደግሞ link ኡን ምናምን እየጫንክ አንተ ፕሮግራሞችን በቃ ከዛው ስራ። አንዳንዴ እኛ ግን የድጋፍ የደሞዝ የተለያየ የሚያስፈልጋችሁን የኢንተርኔት ምናምን ከዚህ እንትን እናደርጋለን አለ። ለምንድን ነው ይሄ የሚደረገው? በቃ ያለው ሁኔታ በጣም ስለተበሳጨው የኢትዮጵያ ሙስሊሞች ኮሚቴዎቹን እኛ አልሰደብንም፣ አልተናገርንም። ነገር ግን ምን ማድረግ አለብን፣ ወዴት መሄድ አለብን፣ ቆመናል ብሎ ማለት ሬዲዮ እስኪዘጋ ድረስ ያስደርጋል ወይ፣ ኡስታዞቹንስ ያስከፋል ወይ የሚል ንግግር ተናገርኩ ቅዳሜ ፕሮግራም ላይ። ይህ የመጨረሻ ፕሮግራማችን ነው ብዬ። የዚህን ጊዜ ህዝቡ እንደገና ተንቀሳቀሰና ለምንድን ነው የሚዘጋው ሚዲያው አለ። ከዛ በቃ አንተ ጦርነቱን ጀመርከው ወይ አለኝ። አልረሳውም ሳዲቅ፣ ያው እንግዲህ ሁሉንም ያስታውሰዋል። እንግዲህ ጦርነቱን ደግሞ ከጀመርክ አሁን እንደዚህ እስከገባን ደግሞ እኛ ደግሞ ዝም ብለን ቆመን አናይም። ስለዚህ እሺ በቃ ባለበት ይቀጥላል። አይ በቃ እዚህ ደረጃ ከደረስን አያስፈልግም። ምክንያቱም በዚች ሁኔታ በትንሽ ነገር በቃ መቆም ከተቻለ ኢትዮጵያ ውስጥ በጣም አደገኛ ነው፣ ከባድ ነው። እኔ ብቻ ነኝ ኢትዮጵያ ውስጥ ያለሁት። ኢትዮጵያ ውስጥ ሆኜ የምሰራው እኔ ብቻ ነኝ። ይሄንን ህዝብ በቀላሉ በቀላሉ እንደዚህ ምንፈርስ ከሆነ ኢትዮጵያ ውስጥ ያለነው ሰዎች በጣም እንጎዳለን። እኛ link ጭነን፣ እኛ ሁሉን ነገር ኃላፊነት ወስደን ቢቢኤንን መስራት በቃ አዞ አፍ ውስጥ መግባት ነው። ምክንያቱም ተደብቀን ስም ቀይረን ነው የምንሰራው። እንዴት እናድርግ? ስለዚህ በቃ አልችልም፣ ከዚህ በኋላ በዚህ መቀጠል አይቻልም። እናንተ ተስፋ ከቆረጣችሁ፣ እናንተ ይህን ያህል ከደረሳችሁ በቃ እኛም አንችልም። በዚህ ምክንያት ነው አንዳንድ ሰዎች ቢቢኤን እንዲፈርስ ምክንያት፣ እኛ ለቢቢኤን በዛን ሰዓት spinal cord ባንሆን ስንወጣ አይፈርስም። ምክንያቱም እዚህ ሀገር ሆኖ መስራት ይከብዳል። ኢትዮጵያ ውስጥ ሆኖ መስራት በዛን ሰዓት ለቢቢኤን ይከብዳል። እኛ ነበር የሰራነው። ከዛ በኋላ ግን ንቃትን ስንጀምር ደግሞ ትልልቅ ሰዎች ሳይቀሩ ኡስታዞቹን ይናገራሉ። ኡስታዞቹን እስቲ አንተ ምን አባክ የታባክ ያልንበትን አምጣ፣ መስራት አለብህ፣ ካልሰራ ውጣ ነው። በቃ ይሄ ነው ንግግራችን። ምንም ነገር በየድግስ ቦታ ብትታዩ፣ መጽሐፍ የሚመረቅበት ቦታ ላይ ብትታዩ፣ ትልልቅ ሰርጎች ላይ ብትታዩ፣ በሱፍ ተንቆጥቁጣችሁ ብትታዩ ለኢትዮጵያ ሙስሊም ምንም አይጠቅሙም። እዛ ጋር የታሰሩ ወንድሞቻችን አሉ። እና አህመዲን ጀበል፣ አህመድ ሙስጠፋ፣ መሐመድ አባጥ እዛ ታስረዋል። እኛ እዚህ ጋር ምንም የምንብለጨለጭበት ነገር የለም። ቢያንስ መከፋታችንን ማሳየት አለብን። ይሄ ድፍረት ነው እንዴ? አብረን ልንታገል ስንነሳ ታዲያ ግንባር ልንሰጥ አይደለም እንዴ? ቁጭ ብለን እኮ ፌስቡክ ላይ እየጻፍን፣ አረብ ሀገር ቁጭ ብለን፣ አሜሪካን ቁጭ ብለን አይደለም፣ ኢትዮጵያ ውስጥ ነው ቤተሰቦቻችን። በዛን ጊዜ ብንያዝ በቤተሰቦቻችን በልጆቻችን ፊት ወያኔ ምን ሊያደርግ እንደሚችል ፖሊስ ጣቢያ እስከሚወስደን ድረስ አይቆይም። በቤተሰቦቻችን ፊት፣ በአካባቢያችን ሕዝብ ፊት ምን እያደረገ እንደሚነዳን እንደሚወስደን፣ አሸባሪዎች ተገኙ ብሎ ከነ ኮምፒውተራችን ምን እንደሚያደርገን ማንም ማወቅ ይችላል። ማንም ማወቅ ይችላል። ማንም መገመት ይችላል። ከባድ ነበር። ነገር ግን ይሄ ሁሉ መስዋዕትነት የሚከፈለው ለውጥ ለመፍጠር ነው። አሁንም የኢትዮጵያ ሙስሊሞች short memory ናቸው መባል የለብንም። ትላንትና የሆነ ነገር ስንበደል አልቅሰን ነገ ደግሞ ትንሽ ነገር ሲሰጠን ይሄ በትንሽ ነገር መሳቅ፣ በትንሽ ነገር መከፋት ለኛ አያዋጣንም። መርሳት የለብን፣ መዘንጋት የለብንም። የሆነውን ነገር ካልዘነጋን ለውጥ መፍጠር እንችላለን። ትላንት እኮ ይሄ ነገር ተፈጥሮብናል፣ ይህ ነገር የተፈጠረብን በዚህ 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 ድክመታችን ነው ብለን ለውጥ ለማምጣት መስራት አለብን። ወጣቶች በየቦታው በማህበር መደራጀት አለብን። ልክ እንደነ ማህበር ቅዱሳን ትልቅ ማህበር መፈጠር አለበት፣ ወጣቶችን የሚይዝ። ምናልባት ዑለማዎቻችን ከፈሩ ወጣቶችን የሚይዝ በማህበር የተደራጀ። ለዚህ እኮ ነው እስልምና ጉዳይ ያስፈልገናል የምንለው። ሲኖዶስ እኮ ለማህበረ ቅዱሳን መመስረት አስተዋጽኦ አለው። ልክ እንደዛ ትልቅ ማህበር ይኖረናል። የተሻለ ጠንካራ ማህበር ይኖረናል። ጠንካራ ጠንካራ ነገር መፍጠር እንችላለን።